ሌላኛው ጥያቄ ለ7 ዓመታት ያህል በዲኔ ጠንካራ ነበርኩ፣ ቅርአትም እቀራ ነበረ። ካገባሁ በኋላ ግን ተውኩት። ሁሉንም ቅርአት ካቆምኩ 8 ወር አካባቢ ይሆነኛል። ልቤ ደረቀ፣ ጩሂ ጩሂ ይለኛል፣ ይጨንቀኛልም። ምን ይሻለኛል? ዱዓም አድርጉልኝ የሚል ነው። ነስአል ላህ አን ዩነዚለ ሰኪነት ዐላ ኩሊ ነፍሲ ሙእሚን ወየሽረሐ ሱዱረና ወዩየሲረ ኡሙረና ጀሚዓ። የዚህ መፍትሄው አላህን ማስታወስን ማብዛት ነው። ኢስቲግፋርን ማብዛት ነው። ሶላት ላይ መበርታት ነው። እንዲህ አይነቱ ችግር ብዙ ጊዜ የሚፈጠረው ልብ ባዶ ሲሆን፣ በአላህ ውዴታ በአላህ ፍርሃቻ ሳይሞላ ሲቀር ነው። እንዲህ አይነቱን ክፍተት የሚሞላው ወደ አላህ መመለስ ነው፣ ለአላህ መተናነስ ነው። በተለይ ሊነጋጋ አካባቢ ላይ ሌሊት ላይ አላህን ማናገር፣ አላህን መማፀን፣ ስጁድ ማብዛት፣ ኢስቲግፋር ማድረግ፣ ለአላህ መተናነስ እንዲህ አይነቱን ችግር እጅጉኑ ይቀርፋል። ኢስቲግፋር ማብዛት ወንጀልን ያጥባል። ዝክር ማብዛት አላህ እንዲያስታውሰን ያደርጋል። ከአላህ ቅርብ እንድንሆን ያደርጋል። ከዚህ በተጨማሪ ከመጥፎ ጓደኞች መራቅ ነው። ከትርፍ ንግግር፣ ከትርፍ እይታ፣ ከትርፍ ወሬ መጠንቀቅ ነው። ምግብን፣ መጠጥን፣ ልብስን ማጥራት ነው። ሐራም መብላት፣ ሐራም መናገር፣ ሐራም ማየት እጅጉኑ ቀልብ ያደርጋል። ቀልብ ሲደርቅ ልብ ይጨነቃል። የህሊና ሰላምና እረፍት ይጠፋል። ዱንያ ላይ የሚደርሱ መዘዞችና ችግሮች ሁሉ መነሻቸው ወንጀል። ወንጀል ሲበዛ የዒባዳ ጣዕም ይጠፋል። የኸይር በሮች ሁሉ ይዘጋጋሉ። ልብ ሁሉ ይጠባል፣ ሰላም ያጣል። ወመን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ضንካ የተባለውም ለዚህ ነው። ስለዚህ ወደ ቁርአን፣ ወደ ዕልም፣ ወደ ዒባዳ መመለስ ነው መፍትሄው። ዒባዳ የምናደርገው ለራሳችን ስንል ነው። ዒባዳን የሚያበዛ በአላህ መንገድ ቀጥ የሚል የአዱንያ የአኼራ ጀነትን አላህ ያድለዋል። ይህ ችግር ከመከሰቱ በፊት ዲን ላይ ጠንካራ ነበርኩኝ፣ ቅርአት እቀራ ነበር إلى غير ذلك ከሚለው እንደምንረዳው የሁለቱን ልዩነት ጠያቂዋ ራሷ መለየት ችላለች ማለት ነው። ስለዚህ ጭንቀቱን መረበሹን ለማስወገድ ወደዛው ታግሎ ነፍስን ታግሎ ወደዛ መመለስ ነው። ብዙ ሰዎች ሲያገቡ ጀነት የገቡ ይመስላቸዋል። ለጊዜያዊ ደስታ ብለው ለረዥም ዓመታት የነበሩበትን የኢማንን ደስታ የሚያጡበትን ስራ ይሰራሉ፣ ይዘናጋሉ። አላህ ተባረከ ወተዓላ ቋሚ የሆነ ኢማን ለሁላችንም ያድለን። ሌላኛው ጥያቄ እህቴ የእናቷን ወንድም አግብታለች፣ መፍትሄው ምንድን ነው የሚል ጥያቄ ነው። መፍትሄው ፈጥኖ መለያየት ነው። ከአላህ ቁጣ መሸሽ ነው። ይሄ መጋባት አይባልም፣ ኒካህም አይባልም። ግልጽ በሆነ በቁርአን ጥቅስ ሐራምነቱ ተነግሮናል። አላህ ሱረቱ ኒሳ ላይ ሑሪመት ዐለይኩም ኡመሃቱኩም ብሎ በጀመረው አንቀጽ ውስጥ ወበናቱል ኡኽቲ ብሏል። እናቶቻችሁን ማግባት ለእናንተ ሐራም ነው፣ የተከለከለ ነው። ልጆቻችሁን ማግባት ሐራም ነው፣ የተከለከለ ነው እያለ ማግባት ማይቻል ሰዎችን የዘረዘረ ወበናቱል ኡኽቲ የእህት ልጆችን ማግባት ሐራም ተደርጎባችኋል ብሏል። የእናት ወንድም ማለት ወበናቱል ኡኽቲ የሚለው ውስጥ የሚገባ ነው። የእህቱን ልጅ ማግባት ለሱ ሐራም ነው። ለእሷም የእናቷን ወንድም አጎቷን ማግባት ሐራም ነውና ፈጥነው እንዲለያዩ ማድረግ ነው። ሌላኛው ጥያቄ ሁሌም ቢሆን እየጠላሁት ወንጀልነቱን እያወቅኩኝ የሚፈታተነኝ ነገር ስለ ዚና ማሰብ ነው። የሚያስገድደኝ ነገር አለ፣ ከፊቴ የመጣ እንዲተያየኝ እንዳስበው ያደርገኛል። ምን ይሻለኛል? ምን ይመክሩኛል? የሚል ጥያቄ ነው። አልሐምዱሊላህ የአይነቱን ስሜት መጥላቱ ትልቅ ነገር ነው። ይህ ስሜት ይጠፋ ዘንድ ሁሌ ነፍስያን መታገን መሶበርም ነው። ሀሳቡ እንደተፈጠረ ወዲያውኑ ልብን ወደ ሌላ ነገር ማዞር ነው። በሌላ ነገር ራስን በመጥመድ ቁርአን መቅራት፣ ሱና ሶላቶችን መስገድ፣ ዚክር ማለት፣ አኼራን ማስታወስ፣ ከጓደኞች ጋር ማውራት፣ ከእነሱ ጋር ሄዶ መቀመጥ መሰል የሆኑ አስባቦችን ማድረስ። በወንጀል ከተሞላ ወይም ለወንጀል ከሚገፋፋ ብቸኝነት ከሰዎች ጋር መቀመጥ የተሻለና የተመረጠ ነው። መጥፎ ሀሳብ ገና እንደተፈጠረ ውስጣችን ላይ ሀሳባችን ወደ ሌላ ልንቀይረው ይገባል። ካልሆነ ልብ ላይ የተፈጠረው ውለታ ቋሚ ሀሳብ ይሆናል፣ ይደጋገማል። ከጊዜ በኋላ ደግሞ ውሳኔ ይሆናል። ከዛ በኋላ ወደ ተግባር ይቀየራል። ይህ እንዳይመጣ ሀሳቡን ገና ሲፈጠር ወደ ሌላ ማዞር ነው፣ ራስን በስራ መጥመድ ነው። ወከዛሊክ እንደ ዚና ላለ ለወንጀል የሚገፋፋ ሀሳብ ሲመጣ ይሄን ያሰቡትን ነገር ማድረጉ የሚያስከትለውን ቅጣትም ማሰብ ነው። እሺ ነፍስያዬ፣ እሺ ብዬሽ ይሄን ባደርግ ነገ የአኼራውን ቅጣት ትችያለሽ ወይ እያሉ ነፍስን ሙሐሰባ ማድረግ፣ መተሳሰብ፣ መቆጣጠር ነው።
ወከዛሊክ ከመፍትሄዎቹ አንዱ ፈጥኖ ማግባት ነው። አላህ ተባረከ ወተዓላ ዝሙትን ሐራም አድርጎ ማግባትን ፈቅዷል። ነቢም ዓለይሂ ሰላቱ ወሰላም ወጣቶች ሆይ ከእናንተ ውስጥ የቻለ ሰው ያግባ፣ ማግባት ብልትን ከሐራም ይጠብቃል፣ ዓይንን ሰበር ለማድረግ ይረዳል ብለዋል። ይህን ያልቻለ ሸሪያውን በጠበቀ መልኩ አደቡን በጠበቀ መልኩ የተስተካከለ ጾምን መጾም ነው። አላህ ከፊትና ከዚና ከሐራም እንዲጠብቀንም ዱዓ ማድረግ ነው። ሌላኛው ጥያቄ ከባለቤቴ ጋር ባለመግባባት ተፋተን ኒካህ የወረደው አንድ ጊዜ ብቻ ነበረና በሳምንታችን አጋጣሚ ጓደኛዬ ቤት ተገናኘን። በአፍ ረጃዕቱ ሳይል ተገናኘን፣ አብረን አደረን። ከዛ ጽንስ ተፈጠረ። ጽንሱ አላህ አልፈቀደውምና ተቋረጠብኝ። እኔና እሱም ከዛን ቀን በኋላ አልተገናኘንም። እኔም ጓደኞቼ ጋር ነው ያለሁት። 8 ወራችን ነው ከተለያየን እና ኒካህ አለኝ መመለስ አለብሽ ይለኛል። እኔም ተወዛግቤ አለሁ። የራሴን ህይወት መኖር እፈልጋለሁ። ይህን ያብራሩልኝ የሚል ጥያቄ ነው። ግብረ ስጋ ግንኙነት ያደረገው በመማለስ አንቺን በመመለስ ንያ ከሆነ በአፉ ረጃዕቱ ባይልም መማለሱ ረጃዕቱ ተሟልቷል፣ ትክክል ነው። በርካታ ዑለማዎች ዘንድ ፈቶ የነበረ ባል ግብረ ስጋ ግንኙነት ካደረገ እንደመለሰ ነው የሚቆጠረው። የተወሰኑት መመለስን ከነየተበት ነው ይህ የሚሆነው ብለዋል። አሁንም የእሱን ንያ ጠይቆ አዎ መመለስን ፈልጌ ነው አንቺ ጋር አብሬ የተኛሁት ካለ በአፉ ረጃዕቱ ባይልም መማለሱ ረጃዑ ትክክል ይሆናል። በመሆኑም ተመለሽ ወደ ቤትሽ ካለ እሺ ብሎ መመለስ ነው። በበቂ ምክንያቶች መመለስን የማትፈልጊ ከሆነ እንደ አዲስ እንዲፈታ ማድረግና